ምን አለበት ብለውስ ባወድሰውስ ባደንቀውስ።
ጅንኑ በልና የኔ ጀግና ኮራሁ ባንተ ዝና ስትይ ይሄ ለታማኝ ነው፣ ለባለቤቷ ነው። ጅንኑ ታማኝ ነው ማለት ነው።
ናው።
ሰማው ወይስ surprise አረግሽው?
በፍጹም surprise ነው ያደረኩት።
ሲሰማ ምን አለ?
ደስም ቢለው በውስጡ ነው፣ ቢከፋውም በውስጡ ነው።
ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው።
በጣም ያስለቀሰኝ አንድ ግጥም አለ። እንዲህ ነው መታደል፣ እንዲህ ነው ሲቀና፣ የኔ በመሆን ኮራው ባንተ ዝና ጅንኑ።
ለአርቲስት ታማኝ በየነም የተዘፈነ መሆኑን በባለቤቱ አንደበት ተገልጿልና
ፋንትዬ መታለች ይላል። ቤቱን ያከብራል፣ ልጆቹን ይወዳል። ለእኔ በጣም ትልቅ ክብር አለው። አባታቸው በጣም ኳስ ይወዳል፣ እግር ኳስ በጣም ይወዳል እና ሶስቱም ወደ ኳስ እንዲገቡለት ነው የሚፈልገው። የመጀመሪያው በቃሉ ታማኝ ይባላል። የሁለተኛው ሐዋርያ ታማኝ፣ አሁን በቀደም የተመረቀ ሁለተኛው ማለት ነው። ሶስተኛው ፍሬዘር ታማኝ።
የሶስት ልጆቼን እናት እኔ የፈለኩትን እንድሆን እሷ አንገት ደፍታ ቤቱን ቀጥ አርጋ ለዚህ አብቅታለችና ምስጋና ይገባታል።
በፍቅር ስትገልጪው ጅንኑ ትያለሽ አይደል? ሲጀነን ሲያምር ይባል የለ እንደዛ ማለት ነው። እንዲህ ነው መታደል፣ እንዲህ ነው ሲቀና፣ የኔ በመሆን ኮራው ባንተ ዝና። ፍቅሬን በፍጹም በውስጤ ይዤ ኖሬ አላውቅም። የመንገድ ሰብሬ ሄጄ በጣም ነው የምታምሪው፣ ይደነግጣሉ። እውነት ፋንትሽ ነሽ እንዲህ ይሉኛል። አዎ እውነት።
እንዴት ነሽ ፋንትሽዬ?
መስዬ እንደምን አላችሁ? እንደምን አልሽ? የኔ እመቤት ደህና እግዚአብሔር ይመስገን።
እንዴት ነሽ? ሰላም?
ደህና እግዚአብሔር የተመሰገነ ይሁን። ደህና።
አሜን። ከዓመታት መጥፋት በኋላ እሹሩሩ ብለሽ መጣሽ።
እውነት ነው።
የሚገርም ስራ ነው እንግዲህ ከሰሞኑ ያስደመጥሽን ያየነው ውዝዋዜው ሁሉ ነገርና በጣም ደስ ይላል። ስለ እሹሩሩ እስቲ ለኢትዮ ኢንፎ ሚዲያ ተከታታዮች ጥቂት ነገር በይ።
እሺ፣ ስለሰጣችሁኝ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እሹሩሩ እንግዲህ ያው ትንሽ ቆየሁኝ፣ አሁን መጣሁ እንደገና። እሹሩሩ እንግዲህ ሲሰራ ኢትዮጵያ ሀገሬ መጣው ጊዜ ያው አርቲስቶቹ በብዛት እዛ በመሳፍንት፣ ባቻሬ፣ በነማዲንጎ በተለያዩ አርቲስቶች የተስተካከለ የተሰባሰበ ገጣሚና ደራሲ እነሱ ጋር ትልቅ ዝግጅት አድርገውልኝ በሄድኩበት ሰዓት ወደ 20 ምናምን ከዛ በላይም ሊሆን ይችላል፣ ረስቼው ሊሆን ይችላል። ግን በጣም ብዙ ግጥምና ዜማ እዛ surprise አደረጉኝ መሳፍንት ቤት።
አንቺ እንድትሰሪው።
አዎ፣ ያው ነገሩ በቃ ፋንትሽ ብዙ ከሙያዋ ርቃለች፣ ለምንድን ነው ለምን የሆነ ነገር የራሳችን ነገር እስኪ እናድርግላት፣ ትመለስ ወደ ሙያዋ። አሁን ብዙ የከፈለችው በሌላ በሌላ በሀገሯ ጉዳይ በሌላ ብዙ ነገር ነው እና ወደ ስራዋ ሌላዋን ስራዋን እየሰራች ስለነበር አሁን እስኪ በዚህ በኩል ትመለስ አሉኝ። ትልቅ ግብዣ አደረጉልኝ መሳፍንት ቤት። መቼም እግዚአብሔር ይስጣቸው፣ እግዚአብሔር የተመሰገነ ይሁን። ከዛ ውስጥ አወጣውና እንግዲህ 3 አመቱ ነው ከተቀመጠ ከሰጡኝ ውስጥ ይሄ በጣም ብዙ፣ አዎ እጄ ላይ ተቀመጠ፣ አልተመቸኝም። አንዱን ስለው አንዱን ስለው አይመችም እና አሁን ግን እስኪ ቆይ ለምንድን ነው እጄ ላይ ተቀምጧል፣ እስኪ ይችን አንዷን እንኳን ልሞክራት አልኩና ከዛ ውስጥ የደስታ ከበደን ዜማና የግሩም ኃይሌን፣ ያው ግሩም ኃይሌን መቼም የማያውቅ የለም፣ በጣም ትልልቅ ግጥም የሰራ ትልቅ አርቲስት ነው። ደስታ ከበደም ከዚህ በፊት በጣም ብዙ ከቆየሁት ዝምተኛው ገዳይን የሰጠኝ ዜማ ነው። ያው ግጥሙም ደግሞ ታደሰ ገለታ ነው የሰጠኝ፣ እሱን የበፊቱ ማለት ነው። እነሱ በጣም ነው የማመሰግናቸው መቼም እና ይህንን እሹሩሩን ሰራው። እሹሩሩን ግን መረጥኩ ከዛ ውስጥ ስሰራ እሹሩሩ ከግሩም ጋር አወራን። እሱ የራሱ እይታ አለው ግሩም የሰራበት፣ ባለቤቴን በጣም ያውቃል፣ ያለነውን life ህይወት ያውቃል፣ ውጣ ውረዱን ያውቃል። ያው ምልሽ ሁሉም ለባሉ ጥሩ ሁሉ ነገር ማለት ይፈልጋል ይችላል። እኔ ግን በዚህ በሙያዬ chance ኡን ስላገኘው ባገኘሁት አጋጣሚ ምን አለበት ብለውስ ባወድሰውስ ባደንቀውስ ምን ችግር አለ? ሰው ለማታውቂው እንኳን ለሌላ ምን አይነት ሰው ነው ብለሽ ትዘፍኝለታለሽ። እንኳን ለራስሽ ለፈለግሽው ለተባረከ ለምትወጂው ባልሽ ስንት ዓመት ለቆየሁት ምንም ማለት አይደለም እኔ ብሰራ። እና ግሩምም ደግሞ አስተካክሎ ይሄን ስራ ሰጠኝ። ግን ይሄን ሁሉ ስራ
ስለዚህ ግምቱ ትክክል ነው ማለት ነው ፋንትሽዬ።
አዎ።
በጣም ብዙዎች ጅንኑ በልና የኔ ጀግና ኮራሁ ባንተ ዝና ስትይ ይሄ ለታማኝ ነው ለባለቤቷ ነው፣ እንደው ምን አለ ሞዴል ያደረገችው እሱን ቢሆን እያሉ ብዙዎች ሀሳባቸውን ሲሰጡ ነበር። ስለዚህ ጅንኑ ታማኝ ነው ማለት ነው።
ናው ያው ምልሽ ጅንኑ ማለት ያው ጅንን ማለት በብዙ ነገር ትወስጀዋለሽ። አንድ ኩሩ፣ ጀግና፣ ጎበዝ፣ እንደገና ደግሞ ያው ተወልዶ ያደገውም ጎንደር ነው። ጎንደር ደግሞ በኩራት፣ በደግነት፣ በአስተዋይነት፣ በጀግንነት ማን ብሎት።
ማን ብሎት?
ስለዚህ ጅንኑ የሚባለው ያው ለሱ የተሰራ ስራ ነው።
ሰምቶታል? ስታጠኚ ቤት ውስጥ ስታንጎራጉሪ ሰማው ወይስ surprise አረግሽው?
በፍጹም surprise ነው ያደረኩት። Even ፎቶግራፍ ሊያይ ይችላል። የምን ይሁን የምን እንደዚህ አይነት detail አይጠይቅም። ያው ሙያዬን ያውቃል እሱ በጣም እንደምወድ የኔን ሙያ ስራዬን ማለት ነው። ግን ምንድን ነው እንዴት ነው ምናምን እንደዚህ አይጠይቅም ስራዬ ላይ። ያው ግን ፎቶግራፎች ምናምን እንደዚህ website ላይ ምናምን ሊያይ ይችላል። እሱንም አይቷል። ግን እንደዚህ በደንብ ስራው እንደዚህ እንደሰራሁት አያውቅም። እኔ ለብቻዬ ነው የማጠናው፣ በ earphone አድርጌ ነው ምን እንደማጠናም አያውቅም። እና እነ መሳፍንትና ቸርዬ ደግሞ ያው እሱም እንዳያውቅ surprise ለማድረግ አድርገው ያዘጋጁልኝ ነው።
በጣም ይገርማል። ሲሰማ ምን አለ?
ይኸውልሽ እሱ የራሱ ነገር ላይ እንዲህ ማጋጋን አይወድም። ብታይ ማጋጋን አይወድም። እንደዚህ ነው ማለት አይወድም። ታማኝ በጣም ብዙ የራሱ የውስጡ ነገር አለው። የራሱን የቤቱን ነገር እና የ family ውን ነገር እንደዚያ እንዴት ነው እንደዚህ ነው ኦ በስመ አብ ምን የሚል ሰው አይደለም። ሁሉ በሆዱ ነው። ደስም ቢለው በውስጡ ነው፣ ቢከፋውም በውስጡ ነው። ብዙ የሚያጋንን ነገር የለውም። እኔ ደግሞ ስንት ዓመት አብሬው ኖሬ አውቀዋለሁ። ስለዚህ ቢደሰትም ውስጡ ነው፣ ቢያዝንም ውስጡ ነው። እና
ስለዚህ ሁሉንም በውስጡ ነው የያዘው።
አዎ ያው ይገባዋል። ያው ግጥሙ እኮ የታወቀ ነው፣ ግልጽ ያለ ነገር ስለሆነ።
አይ ግልጽ ያለ ነው፣ እውነት ነው። በጣም ግልጽ ያለ እጅግ በጣም ደስ የሚል የሚገርም ቅላጼ ነው ያለሽ። እንደው በእውነት የሰራሻቸው ጥቂት ስራዎች ቢሆኑም አሁን በተለይ በእሹሩሩ ዜማ ላይ ቅላጼሽ በጣም የሚገርም ነው። ምናልባት የበለጠ አቅምሽን ያሳየሽበት ነው ብዬ አስባለሁ። ከወዳጆችሽ ከአድናቂዎችሽ ምን አይነት አስተያየት መጡልሽ?
አዎ ይኸውልሽ ከዚህ ሁሉ መስዬ በቃ ይሄ ስራ አድካሚ ነው። እውነት ለመናገር በጣም ያደክማል። በተለይ ለእኛ እዚህ ላለ ነው ብዙ አድካሚ ነው። ግን አድማጮችሽን ለማስደሰት የምትጥሪው የምትደክሚው more ለእነሱ የበለጠውን በቃ ደስታ ፍቅር የሚሰጣቸውን የሚመስልሽን ነው የምትሰሪው። ይሄኛው ግጥሙ ዜማው እንደ ለራሴ እንዳለ ሆኖ ማለት ነው። እና ግን የሰውን ደስታ ስታይ የእውነት በጣም ትደሰቻለሽ። የሰውን በቃ በተለይ 2-3 ቀን የነበረው የኔ የፎቶ መመላለስ የሚገርም፣ እኔ እንደዚህ አይቼም አላውቅም። ደግሞ ሁሉም ያሉት ነው ያዩት ነው። እና በጣም ብዙ አድማጮቼ፣ ወዳጆቼ፣ ጓደኞቼ የእውነት በዚህ ስራ ላይ በቃ ያልተባበረኝ አለ ማለት አልችልም። እና ሁሉም የሚጽፉልኝ ነገር የሚገርምሽ በቃ የሚያስደነግጥ የሚያስለቅስ፣ ብዙን detail ን ባታነቢው አልፎ አልፎ አንዳንዱን አነባለሁ። ያው እንደተለመደው ደግሞ አንዳንድ መጥፎ ነገርም ቢኖር ያው እሱንም እልሽ በጸጋ ትቀበያለሽ። ያለ ነው። ወዳጅ ብቻ ሊኖርሽ አይችልም። ግን ወዳጆቼ ይበዛሉ። እግዚአብሔር የተመሰገነ ይሁን። ግን ከዛ ሁሉ አንድ በጣም ያስለቀሰኝ አንድ ግጥም አለ። አንድ ወዳጄ ናት፣ ብቁ ሚዲያ አለ የምትባላለች ሃናን፣ ኢትዮጵያ ነው የምትኖረው። አላወቅኩኝም። ልክ የኔ page ላይ post ተደርጎ ፋንትዬ መታለች ይላል። እኔ ደግሞ ፋንትዬ የምትለኝ እናቴ ናት። እና ፋንትዬ መታለች ሲል ጆሮዬ ላይ በቃ የመጀመሪያ ስሰማው አለቀስኩ። የእሷ ድምፅ መጣብኝ፣ የእናቴ ሁኔታ መጣብኝ እና ብዙ emotional አደረገኝ። እና ቀጥታ ለእሷ ልደውልላት አልኩና ስልኬ እምቢ አለኝ እጄ። ይገርምሻል፣ አቃተኝ።
ደነገጥሽ እንትን አልሽ።
አዎ አልጠበቅኩም። እንደዚህ በጣም ጥሩ ወርቅ ሰው ናት። ብዙ ሰው help የምታረግ ናት። በቃ ብዙ ነገር ብዙ ነገር Feel አደረኩት ብታይ በጣም ደነገጥኩ። እና ያ ነገር ከእናቴ ጋር ብዙ አገናኘሁት። እናቴ ፋንትዬ ብላ ነው የምጠራኝ እና ፋንትዬ መታለች ብላ ስትለው የእሱ አባባል ደግሞ ይረብሻል በጣም። እና የእውነት እኔ ከሰራሁት ከዘፈንኩት በላይ የእሷ እንትን አደረገኝ እና እሷን በጣም በጣም ላመሰግናት እወዳለሁ። ሳላስበው ሳላቅ ነው እንደዛ አይነት ነገር ያደረገችልኝ እና የእናቴን ነገር መጣብኝ ሁሉ ነገሯ። እና ደግሞ ያው ታወቀ እናቴ ደግሞ በህይወት የለችም፣ ግን በቃ ረበሽኝ ብቻ። ይቅርታ በጣም emotional ያደርጋል። እና ከዛ ውስጥ በቃ ብዙ ብዙ ልጆች አሉ እንደዚህ የጻፉልኝ፣ ሌላውንም ያው እንደዚህ ያለኝ በጣም ብዙ፣ ግን ከዛ ውስጥ የእሷ በቃ ረበሸኝ። የግሩም ግጥም እንዳለ ሆኖ፣ የደስታ ዜማ እንዳለ ሆኖ፣ የሌሎቹ ፍቅር እንዳለ ሆኖ፣ የሙዚቀኞቹ መተባበር የሰሩልኝ እዚህ ሁሉ ሰው እንዳለ ሆኖ የእሷ ግን ትንሽ ከእናቴ መቼም ያው የእናት ነገር የተለየ አይደል?
እናት ማለት በባህር ማዶ ሆኖም ብዙ ነገሮች አሉ በእናንተ ህይወት ውስጥ።
አዎ፣ እናት ደግሞ ብዙ ናት፣ የምትከፍለውም ብዙ ናት። ለእናት ቁጥር የለም። ስለዚህ ብዙ ነገርሽን ደግሞ ወደ እናት ትወስጂዋለሽ እና የኔ ነገሮቹን ያገጣጠመው ረበሸኝ እና ከዚህ ውስጥ በቃ የእሷ በጣም እስካሁን አሁን እንኳን አንዳንድ ጊዜ ዝም ብዬ ከፈት ሳደርገው ልጆች ይልኩልኛል፣ ሰምተሸዋል ፋንትዬ ይሄን ነገር ስለ አዎ ሰምቼዋለሁ ብዬ አልፈዋለሁ። በቃ ይረብሽሻል፣ ገባሽ? ካለሽ ነገር ጋር ከዚህ ሀገር ጋር ታስታውሻለሽ፣ ወደኋላ ትመለሻለሽ።
እንግዲህ በአዲስ ስራ መምጣትሽን ምክንያት አድርጋ እሷ ያላትን ፍቅር ላንቺ ያላትን አክብሮት ውዴታዋን ለመግለጽ ነው ፋንትዬ መታለች ያለችው። አንቺ ጋር ግን ያቃጠለው የወላጅ እናትሽ አጠራር ናፍቆት፣ ፍቅር ተደራረበና ሆድ አስባሰሽ። ከባድ ነው።
አጠራሯ ደግሞ በጣም አጠራሯ ደግሞ የእናት እንዴት የእናት ነገር ይረሳል? አይረሳም እኮ በስመ አብ። ልክ እናት የት ምናምን የምትጠራው የት ምን ያለችው ልትረሻት አትችይም። በምድር ላይ እንደ እናት ደግ አለ እንዴ? እንደ እናት ጥሩ አለ እንዴ? እንደ እናት ፍቅር አለ እንዴ? ግን ያ ነገር ሁልጊዜ እናቴ ጆሮዬ ላይ የቀረ ነገር ስላለ እሱ ከግጥሙ ጋር አድርጋ ስሰማው ስማ በጣም ይረብሻል።
ከሽሩሩ ግጥም ጋር ነው? ከየትኛው ግጥም ጋር አድርጋ ነው?
አይደለም፣ ሽሩሩን ሳትሰማው ነው እንጂ ፋንትዬ መጣለች ወደ stage መጣለች ነው። ስትሰሚው አንቺም ይገባሻል። በቃ በጣም ግልጽ ያለ ነገር ነው። ፋንትዬ መጣለች፣ እንደዚህ ሰርታ ከዚህ በፊት እንደዚህ አድርጋለች፣ አገሯን የምትወድ ሰው የምታከብር፣ በጣም በጣም ደስ ይላል ግጥሙ፣ በጣም ቆንጆ ነው። እና ግን እኔ ብዙ ቦታ እንደዚህ አደረኩት ከሽሩሩ።
አዎ፣ ሽሩሩ እንግዲህ በጣም ብዙዎች ደስ ተሰኝተዋል ወደ ሙዚቃው ስራ በመመለስሽ። በእርግጥ ከጠንካራ ወንድ በስተጀርባ ጠንካራ ሴት አለች የሚባለውን በትክክል በተግባር ያስመሰከርሽ ነሽ። ታማኝም ይመስለኛል አሁን ከ2 ወራት በፊት ልጃችሁን ስታስመርቁ በመድረክ ላይ ሲናገር እየሰማሁት ነበር። በጣም ትልቅ ዝግጅት ነበርና የተዘጋጀው። በዛ መድረክ ላይ ለእኔ የልብ መሻት ለእኔ ወጥቶ መግባት የሶስት ልጆቼ እናት አንገቷን ደፍታ ሰርታለች፣ እባካችሁ አመስግኑልኝ ሲል ነበር።
የሶስት ልጆቼን እናት እኔ የፈለኩትን እንድሆን እሷ አንገት ደፍታ ቤቱን ቀጥ አርጋ ለዚህ አብቅታለችና ምስጋና ይገባታል።
ይህ የመጀመሪያው አይደለም። ከዚህ በፊትም በተመሳሳይ መድረክ ላይ ይህንኑ ገልጿልና ለሱ እንደዚህ በሰብአዊ መብት ላይ በሀገሩ ጉዳይ ላይ ሙሉ ጊዜውን ሰጥቶ ለመስራት ያንቺ ሚና ከፍ ያለ እንደሆነ ባገኘው መድረክ ላይ ሁሉ ይናገራልና ይሄንንም የኢትዮጵያ ሕዝብ ይረዳዋል፣ ያውቀዋል። ምናልባት በሙዚቃው ዓለም ርቀሻል ቢባልም አራቅሽም፣ ግን እሱ በተነሳ ቁጥር አንቺም ትነሻለሽ። ምናልባት አገር ቤት ያለውን ነገር ብዙም ላትሰሚ ላታውቂ ትችያለሽ። እኛ እዚህ ስላለን ይሄን እናውቃለን እና ታማኝ መድረኮችን ሲያገኝ ብቻ ነው። እንዲሁም በቤት ይልሻል ይሄንኑ ነገር።
ያው እንደተናገረ ሰምተሽ ከሆነ stage ላይ የባህል ነገር ተጽዕኖ አለ። ያው ምልሽ በደንብ ወርቅ ኢትዮጵያዊ በሆነም አውቀዋለሁ፣ በኢትዮጵያነት ይኮራለሁ። እኔ ደግሞ እሱም ባለቤቴም እንደዚሁ ግን ያው ተወልዶ ያደገው እሱ ጎንደር ነው። እኔ ደግሞ አዲስ አበባ ነው ተወልጄ አዎ፣ ፈረንሳይ ለጋሲዮን ነው።
ፈረንሳይ ለጋሲዮን።
እና የሀገራችን ኢትዮጵያ ውስጥ ታጠቃልዩ ኢትዮጵያዊ ማለት ነው አይደል? እና በባህል፣ አዎ፣ ሁሉም ባህል ወግ አለው።
ባህል
ስናድግ እንዴት እንደምናወራ፣ እንዴት እንደምን እና ደግሞ ያው እሱ ጋር ደግሞ ይሄ እወድሻለሁ፣ የት ጋር ነው ያለሽው፣ I love you so much እና እንደዚህ የባህል ነገር ሆነ የለም እንግዲህ። እና ያው በቤት ውስጥ ይሄ ወደ ላይ ከፍ ከፍ ማድረግ፣ ይሄ አድናቆት፣ ክብር በጣም ክብር አለው። እውነቴን ነው። ሁሉም የምልሽ ባሉ እንደሚያከብረው፣ ሚስቱ እንደሚወደው መሆን ያለበትን ይሆናል ምልሽ። የኔም ባለቤት ደግሞ ከዛ በላይ ነው። ለእኔ ክብር አለው፣ ፍቅር አለው። መሆን ያለብኝን ለእኔ ይሆናል። ከዛ በተረፈ ግን ይሄ የምልሽ ያው የውጭ ሀገሮቹ ላይ የምናየው I love you ኧረ የለም እንደሱ። እና እኔ ያለሁት ያው በደንበኛ በትክክሉ ባህሌ፣ በትክክሉ አማርኛዬ፣ በትክክሉ አክብሮቴ፣ ሰው ሲመጣ ቁጭ ብድግ ብዬ አስተናግጄ በእንደሱ መልኩ ነው ያለሁት። እሱም ያው በእንደዛ ነው። እና ይሄ አድናቆት፣ ይሄ ወደ እንትን እንደዚህ ሌላ ነገር ምናምን እንደሱ የለም እሱ ጋር። ለምን የሌላ የመጥፎ ሳይሆን በቃ በ culture ያለ ሰው ነው። እኔም በ culture ያለው ነኝ። በእንደዛ መልኩ ነው የሚገልጸው። ፍቅሩ ግን አክብሮቱ ግን ምልሽ ከዛ ከመናገሩ በላይ የሚገልጸው ነገር ነው እና
በተግባር ነው፣ ቃል ሳይሆን በተግባር ነው።
አዎ፣ እውነት ነው። እና ቤቱን ያከብራል፣ ልጆቹን ይወዳል። ለእኔ በጣም ትልቅ ክብር አለው። በጣም በስነ ስርዓት ተከባብረን ነው የምንኖረው። አንቺ ትብሽ፣ አንተ ትብሽ። እኔ ደግሞ ይህን ያህል ጊዜ ልኖር የቻልኩት ምልሽ ብዙ ውጣ ውረድ አለ። ያው በትዳር ላይ ብዙ ነገሮች አሉ፣ ብዙ የምትችይው ነገሮች አሉ። ሰፊ ሆነሽ ነው ደግሞ ትዳርን እንዲህ ልትይዥ የምትችይው፣ ሆደ ሰፊ መሆን አለብሽ፣ ግድ ነው። እና ይህን ሁሉ እንደዚህ እያሳለፍን እኔና እሱ በእውነት ለመናገር በህይወታችን ውስጥ በጣም ብዙ ከባድ ነገር አሳልፈናል። በተለይ በሀገራችን ጉዳይ ላይ ብዙ ነገር ሆነናል። ግን አገር ናት። በዚህ ጋር ደግሞ ትዳርም አለ። ግን ምንም የሚነካሽ ነገር የለም። እምነትሽና ቃልሽ ነው። ስለዚህ ይሄን ያህል ጊዜ ያቆየን እምነታችን፣ ፍቅራችን፣ መከባበራችን ነው ልልሽ ፈልጌ ነው። እና ይሄ የእሱ የውጭ ሀገሩን ነገር ቤት ውስጥ እኛ ቤት ውስጥ የለም እንደሱ።
የደንበኛ እናንተ ቤት አልገባም።
አይ የለም፣ በባህላችን ያለነው በመከባበር በማስተናገድ፣ ትልቅም መጣ ትንሽም መጣ ቁጭ ብድግ ብለን በቃ በሱ ነው ያለነው። እና ፍቅሩን አይገልጽም ማለት ሳይሆን ይገልጻል በደንብ በትክክሉ በህጉ ባለው በባህላችን ነው እንጂ አሁን እዚህ ጋር መጥቶ ይሄ አሁን ያለው የምታየው ወከባ ይሄ ያላ ምናምን የለም እንደሱ።
አይ የኢትዮጵያውያን ባህልም ወግና ስርዓትም ነው። ልጆቻችሁ ውስጥስ እንዴት ነው ያለው ነገር? እንግዲህ ሶስት ወንድ ልጆች ወላጆች ናችሁ። ያው በእርግጥ ባለው ነገር ብዙ ጊዜሽን አንቺ ነሽ በስራውም ሆነ ልጆቹን በማሳደግ፣ ያው በተደጋጋሚ ታማኝም የሚገልጸው ነው። ባህሉን ወደ ልጆች የማስረጹ ነገር እንዴት ነው? ልጆችሽን እንተዋወቃቸው እስኪ እንደው። ሐዋርያን በቀደም ምርቃቱ ላይ አይቻለሁኝ።
አዎ፣ የመጀመሪያው በቃሉ ታማኝ ይባላል። የሁለተኛው ሐዋርያ ታማኝ፣ አሁን በቀደም የተመረቀ ሁለተኛው ማለት ነው። ሶስተኛው ፍሬዘር ታማኝ። አዎ ምልሽ ሶስት ወንድ ልጆች ናቸው ያሉኝ። እግዚአብሔር የተመሰገነ ይሁን። እንግዲህ ወደ ባህላችን ለመውሰድ ያው የምታውቂው ነው እንግዲህ መቼም ያው በብዙ ባለውም ነገር እያየሽው ነው የውጭ ሀገርን ኑሮም ህይወትም። ልጁን ማንም ቆንጆ አድርጎ ማሳደግ የማይፈልግ የለም። ለፍቶ ማሳደግ የማይፈልግ የለም። ብዙ ከባድ ነው ውጭ ሀገር። ግን የምትችይውን እዚህ ሀገር ውጭ ሀገር በተለይ ያሉ እናት አባቶች በጣም እኔም የራሴን ስለማቅ በጣም ለእነሱም ነው የሚያሳዝኑኝ። እውነት ማሳዝኑኝ ስልሽ የደስታ ነው። በቃ ልጆቻቸው በደንብ እንዲያድጉ ነው የሚፈልጉት፣ በደንብ መስመር እንዲይዙ ነው የሚፈልጉት። ሁሉም እንደዛ እንዳለ ሆኖ እኔም በባህላቸው ቢሄዱልኝ ነው እንግዲህ የምሞክረው የምጥረው። ልጆቼ እንግዲህ ያው አባታቸው በጣም ኳስ ይወዳል።
እግር ኳስ በጣም ይወዳል እና ሶስቱም ወደ ኳስ እንዲገቡለት ነው የሚፈልገው። ማለት ያው እንዲጫወቱ ይሄን ያህል የትና የት ዓለም ሄደው ምናምን ሳይሆን በቃ መሰረት እንዲይዙ ኳስ እንዲጫወቱ። ያው እሱንም ብዙ እኔ ነኝ የኔ ቤተሰቦች ያው የእሱም ቤተሰቦች ይረዱኛል ወደዛ ወደዚህ በማድረግ ማለት ነው። ከዛ ደግሞ እንደዛ ወጣ አሉና ትንሽ እያደጉ ሲመጡ የራሳቸው ነገር እየቀየሩ ይመጣሉ። እና ግን ያው ከባህሉ እንዳይወጡ ነው ጥረቴ ለማንኛውም። እና ሙዚቃ ያጠናሉ። አንደኛው ሳክስፎን፣ አንደኛው ክላርኔት ያጠናል። እንደገና ሌላውም አንደኛው ፒያኖ ጀምሮ ነበረ። ያው እየጀመሩ ይሄደዋል። ከአባታቸው ጋር አንዳንዴ ቤት ውስጥ practice ያደርጋሉ፣ ማለት ልምምድ ያደርጋሉ። በዚህኛው ደግሞ እኔ ወደ ሙዚቃውም ደግሞ ወደ እስክስታው የኢትዮጵያን ባህል እንዲለምዱ እገፋለሁ እንዲመጡ። ከዛ ደግሞ ሰው እንግዳም ሲመጣ ቤትሽ እንዴት መሆን እንዳለበት፣ መነሳት እንዳለባቸው፣ ማክበር እንዳለባቸው፣ እንደምን ዋላችሁ ስትባሉ እግዚአብሔር ይመስገን ብላችሁ ተነስታችሁ በሉ። እንደውም አንዳንዴ ያው እንደሱ አማርኛውን ሳት ስለሚያደርጉት አምልጦሽ ወይኔ ምን እስቃለሁ ዞር ብዬ ይስቃ ይደነግጣሉ።
ምንድን ነው የሚሉት እነሱ?
ምን ስስቅ ምን ሆንሽ ለማለት አንዳንዴ ምን ሆነ ይለኛል። ለምንድን ነው የሳቅሽው? ደግሜ ስስቅ አይ እውነቱን ነው የምናገረው፣ አይ ተሳስተሃል፣ እንደሱ አይደለም፣ እግዚአብሔር ይመስገን ብለህ ዝቅ ብለህ እጅህን እንደዚህ አድርገህ ሰላም ነው ማለት ያለባቸው። ብቻ በምችለው ነገር የአገሬን ነገር እየለመዱ እንዲሄዱ ነው የምሞክረውም፣ ደግሞም እያደረጉ ነው። እግዚአብሔር የተመሰገነ ይሁን።
አሜን። በውዝዋዜው የራስሽ ማሰልጠኛ አለሽ። በተቻለ መጠን የተለያዩ የሀገራችንን አካባቢዎች፣ ባህሎች፣ ሙዚቃዎች እንዲያውቁ የምታደርጊበት ጥረትና እንደውም የሐዋርያ ምርቃት ላይ መድረክ ላይ እንዲቀርቡ ሁሉ ያደረግሽ ይመስለኛል። በተወሰነ ደረጃ ቪዲዮዎችን ስመለከት በጣም ነበር ደስ የሚሉት። ባህሉን የውዝዋዜ ትክክለኛ ጨዋታውን ለማምጣት የሚያደርጉት ምን ያህል እንደሰለጠኑ እገዛ እንዳገኙም ያስታውቃልና ትልቅ መድረክ ነበር አይደለ? ያ የልጅሽ ምርቃት።
አዎ ትልቅ መድረክ ነበረ።
አንጋፋ የሙዚቃ ባለሙያዎች ነጋሽ መሐሙድን ጨምሮ ብዙ መድረክ ላይ ማናየው ኤፍሬም ታምሩንም ያየሁ ይመስለኛልና ትልቅ ፕሮግራም ነበር።
እውነት ነው መስዬ፣ በልጄ ምርቃት ጊዜ መቼም እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። ከዛ በፊት ምልሽ አሜሪካን ሀገር ብዙ ነገር አይተናል። ውጣ ውረዱ፣ የሚሞተው ሰው ብዛት፣ የኮቪዱ፣ ብዙ የምንወዳቸው ጓደኞቻችን አጠገባችን ያሉ በጣም ትልልቅ ሰዎች የሄዱበት ጊዜ ነው። 2019 ላይ፣ 2020 ላይ ያው ምልሽ 19 ተጀመረ፣ ያው 20 መጨረሻ ላይ 20 ላይ በጣም ብዙ ህዝብ ያለቀበት ነው። እና ያው ግማሹ graduate ሲመረቁ በየቤታቸው ያደረጉ ነው። ልደት በየመንገዱ በርሽ በርሽ ላይ ያደረጉ ነው። በየቤታቸው ትንሽ ትንሽ ሰው በሚገርምሽ ልጅና ልጅና አይደለም እንኳን ጓደኛና ጓደኛ ቤትሽ ውስጥ ያለው ሰው እንኳን ተፈራርተሽ የምንኖርበት አመት ነው ያሳለፍነው። እንደዚህ አይነት በህይወቴ ከባድ ዘመን እኔ ያሳለፍኩት ጊዜ የለም። ግን ያም ሆኖ እግዚአብሔር በኪነ ጥበቡ በሱ ኃይል ወደዛ ብዙም ባይጠፋ አጥፍቶልን ይሄን በሽታ ትንሽ ደግሞ እንድንቀራረብ ዘመድ ለዘመድ፣ ጓደኛ ለጓደኛ፣ ልጅ ለልጅ እንኳን ወጥቶ ወንድምና እህት ወጥቶ አውርተን የምንመለስበት ጊዜ ያደረገልን እግዚአብሔር የተመሰገነ ይሁን። አሁንም ሁል ጊዜ እሱ ይመስገን ፈጣሪ። ምክንያቱም ከባድ ነው የመጣው፣ በቀላሉ አልነበረም። ከዛ ግን እኔም አሰብኩ ወይኔ ደግሞ እንደገና ይሄኛውንም አመት በቃ ልንዘጋው ነው ማለት ነው። እስኪ እንግዲህ እሱ የፈቀደው ይሆናል። ስለዚህ እኔ ግን ዝግጅቴ ላድርግ እያልኩኝ ያው ብዙ ሰዓት ስራ ዝግ ነበረ። የልጅም ዝግጅት ደረሰ። ያው ምልሽ ከባድ ነው እዚህ ሀገር ብታረጊውም ግን ራስሽን አድክመሽም ቢሆን ያው ልጅንም እንደዚህ ሞራሉን ለመጠበቅ ጥሩ ነው። የሚቀጥለው መንገድ ለመሄድ ብዙ ነገር ማድረግ አለብሽ። እና ግን በቃ ያሉት ጓደኞቻችን የኔም ድግስ የኛም ድግስ ደረሰ። የመቼም እግዚአብሔር ይመስገን እዚህ ሙያ ውስጥም ኖርን። ጓደኞቻችን የሙያ ጓደኞቻችን የኔንም የባለቤቴንም አድናቂዎች ብዙ ወዳጆቻችን ነገሩም ቀነሰ፣ ኮቪዱም ቀነሰልን፣ ጊዜውም ጥሩ ሆነልን ለኛ፣ ተመስገን። እና ያ ሁሉ የምታየው አርቲስት፣ ሁሉም አርቲስት የሰው ደስታ ግማሹ በቃ ይነሳል ይቀመጣል። እና እኔም በጣም የተደሰትኩባቸው ልጆች፣ ልጆቼን በደንብ ነው ያጠኑት እምልሽ። እነሱን ሳስጠና ከባድ ነው እዚህ ሀገር የኢትዮጵያን ሙዚቃ ባህል ማሳየት ጊዜሽን መውሰድ አለብሽ። በደንብ በቃ በስነስርዓቱ ማሳየት አለብሽ። የዚህ ሀገር ልጆች እንኳን ጮኸሽባቸው ቁጣ እንኳን የሚደነግጡ ናቸው። እና አንዴ ካልሻቸው እንኳን አይሆንም። እኔ እንደሱ ሳላደርግ እንኳን እኔ እየተጮኸ እዚህ ጋር እንዲህ ልመጂ፣ በዛ ጋር እንደዚህ ውጪ፣ እዚህ ጋር ልክ አይደለሽም፣ እዚህ ጋር አስተካክዪ እየተባለ እኛን ይገባናል። ገባሽ? ኢትዮጵያም ለምጄዋለሁ እኔ። እነሱ ግን እዚህ ለማስለመድ ከፈለግሽ ደግሞ በጣም በስነ ስርዓቱ ጸጥ ብለሽ ተሽሞንሙነሽ እነሱን አሳምረሽ ምናምን መሆን አለበት። ልጆቹ እንዲይዙልሽ የግድ ነው ማስተማርሽን አሪፍ አድርገሽ።
በጣም እጥፍ መሆን አለበት።
አዎ፣ በጣም አድካሚ ነው፣ በጣም አድካሚ ነው። ግን በቃ ልጆቹ ላይ ያደረግኩት ነገር በዘመኔ በህይወቴ እስከ እድሜ ልኬን የሚያስደስተኝ ነገር ነው። እና የኔም ልጆች ከነሱ ጋር ገብተው ባህላቸውን ማወቃቸው በጣም ትልቅ ነገር ነው። እና እዚህ ጅሜ ውስጥም ያው ከዛ በኋላ ከፈትኩኝ። ያው በሁሉም እድሜ ያለው ሰው ነው የሚመጣው። በጣም ቆንጆ ነው። በኢትዮጵያ ሙዚቃ ነው፣ ብሔር ብሔረሰቦች ነው የምንደንሰው፣ እስክስታ የምንለው ብሔረሰቡን በሙሉ ነው የማሳያቸው። እና የልጆቹ እንደዛ መሆን ብዙን ሰው አመጣልኝ ለኔ። እና እግዚአብሔር ይመስገን ትልቅ ስፖርት ቦታ ነበረ። ያው የኮቪዱ ነገር ያው የሚታወቅ ነው መቼም፣ በአንድ ሀገር ብቻ ሳይሆን በዓለም የመጣ ነው ይሄ። አዎ፣ እና በምኖርበት አካባቢ ደግሞ ህጉ አይፈቅድም። እንደዛ ማአት ሰው አይተሽው ከሆነ በጣም ብዙ ህዝብ ነው የሚመጣው። እና እኔ ደግሞ በደስታ ነው ብታይ በቃ ለእኔም ጠቀመኝ እንድጠብቅ ራሴ። እኔ ለነገሩ ዘፈን ስለምወድ ቤቴም እሰራለሁ። ለነገሩ ሳልጨፍር አልወጣም። ለራሴም ደግሞ ያው እና እነሱንም ማሰራት ጀመርኩኝ። ሁሉም አይነት ህዝብ ነው የሚመጣው፣ ሁሉም። እና ለአንድ ሰዓት ነው፣ ለአንድ ሰዓት እረፍት የለም። ያው የሚከፈለው በጣም ትንሽ ክፍያ ነው። እሱም ግማሹን ያለውን የሚመጣውን አሉ በጣም የተጎዱ እዚህ ሀገር የተቸገሩ donate ነው የማደርገው ለነሱ። እኔ ረጅም ስራ ሰራለው፣ ሰዓት አለኝ፣ at least ጤነኛ ነኝ። እግዚአብሔር መቼም ጥሩ መንገዱን አስተካክሎልኛል ለመስራት። እኔ ሰርቼ በስራ አገኘዋለሁ። ያንን ደግሞ እግዚአብሔርን በረከት የሚሰጠኝ እንደሱ ሲሆን ነው። ለተጎዱ፣ ለተቸገሩ፣ ዛሬ በልተው ነገ ለማይሞላው ነገራቸው ለነሱ አንዳንድ ነገር አረጋለሁ። ልጆቹን ደግሞ ሳሰለጥን ክፍያ የሚባል ነገር የለም፣ በነፃ ነው። 4 ወር፣ 3 ወር በላይ፣ 5 ወር እንደዚህ ማሰለጥነው። እነሱን ሳሰለጥን ደግሞ በነፃ በራሴ ፍላጎትነት ነው። ሌሎችም ህፃናቶች ሲመጡ ልጆቻቸው አምጡ አሰለጥንላችኋለሁ። እንደዚሁ ምንም ችግር የለም። ፋንትሽ ቻርጅ የምታደርግ መስሏቸው ምናምን ከሆነ አላረግም፣ እንደሱ ስንት ነው ይሉኛል። አይ ቻርጅ አላረግም፣ እንዲሁ ነው ማሰለጥነው። በእኛ እድሜና ትልልቅ ካለው ሁሉም እድሜ ካለው ግን አዎ ልክ ነው፣ ግድ ነው። ለምን ህፃናቶቹ ግድ ማወቅ አለባቸው ባህላቸውንም culture ኣቸውንም። ደግሞም ለእነሱም ትልቅ ነገር ነው፣ ለእኔም ትልቅ ደስታ ነው የሚሰማኝና ነበረኝ። ግን አሁን ጂሙም ራሱ ለጊዜው ተዘግቷል። ግን የተዘጋው በዚች በኮቪዷ ምክንያት ነው።
መጀመሩ አይቀርም።
አዎ እንዴ በደንብ በሚገባ እሱን እጀምራለሁ በቅርብ ጊዜ ብያለሁ። እንደውም ብዙ ወዳጆቼ፣ የፌስቡክ ጓደኞቼ፣ ብዙ ብዙ ወዳጅ አሉኝ። ይገርምሻል፣ እግዚአብሔር የባረካቸው ይጠይቆኛል። መቼ ነው የምትከፍቺው? መቼ ነው የምትጀምሪው? ይሉኛል። በቅርብ አሳውቃችኋለሁ እላለሁ። ግን በጣም ለብዙ ሰው እኔ በአጠቃላይ ለኢትዮጵያ ሕዝብ ማለት እችላለሁ ክብርም አለኝ ፍቅርም አለኝ። ከፈለጋችሁ ብዬ በእነሱ page ገባና በ Zoom ላሳያችሁ ወይ ብዬ ጠይቃቸዋለሁ ባለችኝ ሰዓት ስላቸው ለአንዳንዶቹ እንደሱ አደርጋለሁ። አሳያቸውና በ Zoom እንትን አደርጋለሁ ባለችኝ ደቂቃ። አዎ እንዲያጠኑ ይሄን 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 ስሩ አንድ ያሳያቸውና ይሄን ይችን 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 ከሰራችሁ ይስተካከላል፣ ይሄን ደግሞ ታጠናላችሁ፣ ይሄን ደግሞ አጥኑ ያልኩ ልክላቸዋለሁ። አንዳንዱ ግን ደንበኛ ቦታው ጋር ጅሙ ጋር መጥቶ ነው መስራት የሚፈልጉት። ለነሱ ያው በዚህ በዚህ ጊዜ አልልም፣ ግን አሁን ዝግ ነው ለጊዜው። በምጀምርበት ሰዓት እነግራችኋለሁ ምናምን እላለሁ። ግን አሁን ለጊዜው ያው ዝግ ነው። ልጆቹ ላይ እንግዲህ ያተረፍኩት ትልቅ ፍቅር ነው። አዎ።
እና ያው እውነት ነው። በጣም ደስ ይል ነበር። በጣም ደስ ይላል። ትልቅ ማህበራዊ ኃላፊነትሽን እየተወጣሽ ነው ያለሽው ባለሽበት አካባቢ ላይ። እንግዲህ ትውልደ ኢትዮጵያ የሆኑ ወይም ትውልደ ኢትዮጵያውያን የሆኑ ልጆችን ባህላቸውን፣ የሀገራቸውን ሙዚቃ ምን እንደሆነ እንዲያውቁ፣ ማወቅ ብቻም አይደለም ራሳቸው እንዲንቀሳቀሱ በደንብ ፍቅር እንዲኖራቸውም አድርገሻል እና ይሄ ትልቅ ነገር ነው። ስለ እውነት በጣም ነው ደስ የሚለው። አሁን ከዚህ በኋላ መቼም በደንብ ወደ ሙዚቃው ዓለም ትገቢያለሽ፣ በደንብ እናገኝሻለን ብዬ አስባለሁ።
እንዴት ነው መስዬ? አዎ እገባለሁ። አሁን እንግዲህ እግዚአብሔር ሀገራችንን የሚባርክልን፣ ሰላሙን የሚያምጣልን፣ ሁሉም ሀገሩ ሰላም እንድትሆንለት ይፈልጋል። እኛም ሁላችንም ውጭ ያለነው በዓለም ዙሪያ ያለነው አገራችን ተሰብስበን ብንገባ ደስ ነው የሚለን ምልሽ። ግን ሰላም አይደለም ሰላም የለም ብለሽ ፈርጥጠሽ ሮጠሽ የምትጠፊበት ሀገር አይደለም ኢትዮጵያ። ግን ሀገራችን ናት፣ እናታችን ናት። ከሀገር በላይ ምንም ነገር የለም። እንግዲህ አሁንም በድጋሚ በድጋሚ የምለው እግዚአብሔር ሀገራችንን ይባርክልን፣ ህዝባችንን ይጠብቅልን እና የኔ ደግሞ የሙዚቃ የምሰራበት መንገዱን እግዚአብሔር ይክፈትልኝ እላለሁ። እኔ ውስጤ ብዙ ሙዚቃ ነገር አለ። አሁን ይችን ጀምሬያለሁ። የሚቀጥለውን ደግሞ በሰፊው ለመስራት ከእግዚአብሔር ጋር እንግዲህ አስበዋለሁ።
እውነት ነው። አሁን ይበልጥ እያጣጣም ነው ስለሆነ ያንቺን አቅም ችሎታ በደንብ እንፈልጋለን። ብዙ አድናቂዎችም ይፈልጋሉ። በናሆም ሪከርድስ ላይም የለቀቅሽው እሹሩሩ እጅግ በጣም ተወዳጅ ዜማ ነው። ያላዩት ያልሰሙት ገብተው እንዲመለከቱት እኛ እንጋብዛለን። በጣም ቆንጆ ስራ ስለሆነ ጅንኑ ደግሞ በተለይ ለሚወዱት ለሚያከብሩት ለሰብአዊ መብት ተሟጋቹ ለአርቲስት ታማኝ በየነም የተዘፈነ መሆኑን በባለቤቱ አንደበት ተገልጿል እና ተመልከቱት። እንደው ምን አይነት ስራ ነው ለታማኝ የተዘፈነው እንዲሉ ገብተው እንዲመለከቱት ነው ምጋብዘው። ግን አንቺ በድምፅ ትንሽ አንጎራጉሪልኝ።
እሺ መስዬ፣ ከዛ በፊት ግን ጅንኑ ያው እነግርሻለሁ ለእኔ እንዳለ ሆኖ ዋናው ያው ለራሴ ነው። ለራሴ ቁርስ አያሳንስ አይደለም የሚለው። ዓለም ላይ ያለው ኢትዮጵያኖች በሙሉ ኤሪትሪያኖች ለቆንጆ ባሎቻቸው ለሚያከብሯቸው boyfriend ም girlfriend ም ብለው ሆነው ለኖሩት በሙሉ ይህንን ዜማ እና ግጥም ጋብዣለሁ። ጅንኑን ማለት ነው። እና ሁላችሁም ያው መስዬ እንዳለችው እየገባችሁ እንድትመለከቱት ጋብዛለሁ። እንግዲህ ጅንኑን አሁን ያው የጠዋት ድምፅ ጠዋት ነው የምለው እንግዲህ በእኔ
የአንቺ ድምፅ እኮ ከውፍረቱ ጋርም ነው ውበቱ። በነገራችን ላይ ግን ከእሹሩሩ ጅንኑ ቢሆን አይሻልም ነበር ርዕሱ?
አዎ እንደሱ ነበር ያሰብነው። አይገርምሽም? ጅንኑ አለና ኢትዮጵያ ብዙ በራሳቸው የሚጠሩ አሉ። ጅንኑ ያው ላለ ጭቅጭቁ መከራ ነው። ያው ታውቂ የለ የሙዚቃ ነገር ከባድ ነው። እሹሩሩም አለ፣ ግን እሹሩሩ ላይ ብዙ ጣና አይበዛም ማለት ችግር አይኖረው ሊሆን ይችላል። ግን በጅንኑ ብዙ ሰው አለው፣ በራሳቸውም የሚጠሩ ሰዎች አሉ። እምልሽ ያው ሙያን በማክበር ነው። እኔም ለሙያው ትልቅ አክብሮት ስላለኝ የሰውን ነገር ወዲያ ወዲህ ላለማድረግ ነው። ግን እሹሩሩ ግን ትይዋለሽ። እሹሩሩ እኮ በጣም ብዙ አገላለጽ አለው። የምትወጂውን ሰው እሹሩሩ
እያልሽ ሁሉ ነበረ።
አዎ። እና እሹሩሩ ለተወለደ ልጅ ይሆናል፣ ለምትወጂው ሰው፣ ለምታፈቅሪው ሰው። እሹሩሩ በጣም በጣም ብዙ መንገዶች አሉት የሚተረጎሙት። ጅንኑም ደግሞ ያው ኩራት ነው። ኢትዮጵያዊ ኩሩ እኮ ነው እንዴ! ይሄ እኮ ለኢትዮጵያ በሙሉ ነው እኮ ጅንኑ። ልክ እኮ ነው እንዴ! ጅንኑ ማለት እኮ በቃ ኩሩ፣ ጀግና ኢትዮጵያዊ፣ ፍቅር፣ አንድነት። እውነት ጅንን በቃ እንደሱ ነው እንጂ ጅንኑ የሌላ አመለካከት አይነት ነገር አይደለም። የኩራት የምናምን ኩራት ግን በፍቅር ስትገልጪው ጅንኑ ትያለሽ። አቤት ሲጀነን ሲያምር ይባል የለ እንደዛ ማለት ነው። እና ልክ ነሽ። ከሹሩሩ ጅንኑ ነበር ሶስት አራት እንደሱ አድርገነው ትተነው ነው እንጂ ጅንኑ ነበረ የተባለው።
እንግዲህ እሹሩሩሩሩ ምንድን ነው እንደዚህ የመወደድህ ሚስጥሩ እያልሽ ነበር። ቀደም ሲል ካደረግነው ቆይታ ኢትዮጵያዊነቱ፣ ሰው አክባሪነቱ፣ በአጠቃላይ መልካምነቱ ሁሉ ለመወደዱ ሚስጥር ነው ብለሽናል። የኢትዮጵያ ሕዝብም የሚያረጋግጠው ነው።
በታማኝ በኩል ያለውን ለሁሉም ግን ለሚወዱት ለትዳር አጋራቸው ለፍቅረኞቻቸው ይሄንን ዘፈን እንዲጋብዙ አንቺም ጋብዘሻል። በጠዋት ድምጽ ቢሆንም እንስማውና እንዲጋብዙ link ኡንም እናስቀምጣለን።
እሺ መሲዬ፣ እንትን አንዷን ርዕስ ልበላት እኔ ከዛች ውስጥ እምወዳት አለች። እንዲህ ነው መታደል፣ እንዲህ ነው ሲቀና፣ የኔ በመሆን ኮራው ባንተ ዝና ጅንኑ።
በጣም ነው ደስ የሚለው። ስለ እውነት ሙሉ ገብተው ይመልከቱት እንጂ ገብተው ይመልከቱት።
እቺ part ዋ፣ አዎ part ዋ ደስ ትለኛለች። እንዲህ ነው መታደል፣ እንዲህ ነው መታደል፣ እንዲህ ነው ሲቀና፣ የኔ በመሆን ኮራው ባንተ ዝና፣ ኮራው ባንተ ስራም አለ። ብዙ ይቀያየራል፣ ግን እኔ እዛ ላይ ኮራው ባንተ ዝና ነው ያልኩት። ዝና ማለት አዎ እንዴ ዝና እውነት እኔ ብቻ ብዙ ያው የምታውቂው ነው፣ ሚዲያ ላይ ስትወጪ ያው ስጣት አለው መቼም ብዙ ነገሮች አሉ፣ ያው ችለሽ ማለት ነው። ስድቦቹም እንደ ጉድ ናቸው። አድናቂዎች ግን አድናቂዎች ስለሚበዙ ያው ተሳዳቢም እንዳለ ሆኖ እንግዲህ ደግሞ ለተሳዳቢዎቹ ባህላችንም እንዳልሆነ ሁላችንም እናውቃለን። ልክም እንዳልሆነ ሁላችንም እናውቃለን። ልቦና ይስጥልን፣ እግዚአብሔር ልቦና ይስጣቸው ብዬ በፍቅር እገልጻለሁ ማለት ነው። እና ኢትዮጵያዊ ኩሩ ነው፣ ኢትዮጵያዊ ጀግና ነው፣ ኢትዮጵያዊ ደግ ነው። ኢትዮጵያዊ እኔ ለእኔ ባል ብቻ ብለውም ግን ይሄ መላው ለደጉ ለኢትዮጵያ ሕዝብ ነው፣ ለደግ ለባሎቻቸው ለወንድምም ይሆናል። በቃ ይሄ እኮ ግጥም እኮ በፈለግሽው ሰዓት እኮ የምትከችው እኮ ነው። እና ደግሞ ያው ግሩም ኃይሌም በደንብ አስቦበት ነው የሰራልኝ። እሱንም በጣም ነው የማመሰግነው። ምልሽ ምስጋናው ላይ በኋላ ያው መጠየቅሽ ስለማይቀር።
እውነት ነው። ተወዛዋዦቹም ክሊፑም ውብ ነበረ።
አዎ ይገርምሻል፣ እኔ እዚህ ሆኜ ብዙ ነው የሚደክሙት ብታይ። እኔ ሲጀመር ለኢትዮጵያ ለባህል ተወዛዋዦች፣ ለሙዚቃ በአጠቃላይ ለኢትዮጵያ ሙዚቃ በጣም ክብር አለኝ፣ አክብሮትም አለኝ። ደግሞ የመጣሁበት መንገድ በአክብሮት ስለመጣው ያን ልጥፍ ላጥፍ ልረሳው አልችልም። እና
በጣም ትሁት ነሽ ደግሞ ከአንቺም ከወዳጆችሽ ያለሽበትም አገር ላይ ያሉ እንግዲህ ኢትዮጵያውያኖች ሲሰበሰቡ በቃ በኩራት ከሚያነሷቸው ቤተሰቦች መካከል እናንተ አንዱ ናችሁና ትሁት ነሽ በጣም። ቃለመጠይቆችሽንም ስመለከት ነበር ኢትዮጵያን በመጣሽ ጊዜ የሰጠሻቸውን እና በቃ ከሌሎች ሰዎች ጋር አብረሽ መገናኘትሽ ማግኘትሽ በቃ ትልቅ ክብር ነው እያልሽ ስትገልጪ ሌሎቹን ስታከብሪ ይበልጥ አንቺን እንዳከብርሽ አደረገኝ።
Thank you መስዬ። ይሄ እኮ ያው የሚታወቅ እኮ ነው። የሚታወቅ ስልሽ ባህላችን እኮ ነው፣ ያደግንበት ነው። እንዴት ነው ትልቅ ሰው እኔ አብሬ ያለሁትን የቆምኩትን አይደለም፣ ህፃን ልጅ አክብረሽ ያልሄድሽውን እኮ ማን ያከብርሻል? እኛ ራሳችን እርስ በራሳችን ካልተከባበርን እንዴት ነው ሌላውስ አንቺን የሚያከብርሽ? የሚከተሉሽ እኮ አንቺ ጥሩ ነገር ስታረጊ ነው ሌላውም ተከትሎሽ የሚመጣው። እና እኔ ነኝ እንዲህ ነኝ ለማለት ሳይሆን እኔም ሆን ባለቤቴ እውነት ለመጣው ሰው አስተናግደን ነው፣ ቁጭ ብድግ ብለን ነው። ምንም ምልሽ ለማግኘት ምንም ለመሆን አይደለም። ለማግኘትማ ከእግዚአብሔር የሚገኘው ይበልጥ የለም እንዴ? የእሱ በረከት ይበልጣል እኮ። ለተቸገረው ብረዳ፣ እንዲከፋኝ ላለው ብደርስለት፣ ከቻልኩት ባረግ ምን ክፋት አለው? ደግሞ እኔ እውነት ለመናገር እንደሱ ነው በቃ የኖርኩት ያደግኩት። እኔ ምንም እንዴ ምንም ሳይኖረኝ ነው ብሔራዊ ቲያትር የገባሁት እኮ። ብሔራዊ ቲያትር ግን ገብቼ ብርን አላየሁም። ክብር ያላቸው ትልልቆች፣ ቆንጆ ዘፋኞች፣ ቆንጆ ዳንሰኞች፣ ቆንጆ ማናጀር፣ በቆንጆ ልጨርሰው የፍቅሬን ማለት ነው። እና እነሱን አይቼ ስላደግኩኝ መንገዴ ሁሉ ደግሞ እኔ እንደዛው ሆኜ እንዳድግ አደረጉ። እንዴት ነው ታዲያ እኔ ሰው ማላከብረው ሰው ማልወደው? ያው እዚህ ሀገር ብመጣ አሜሪካ ነው እኮ፣ ከኢትዮጵያ የሚበልጥ ደግሞ ምንም ነገር የለም። ከሀገር የሚበልጥ ምንም ነገር የለም። ያችን ባህሌን ስላለኝ ስላሳደገኝ እኔ ደግሞ እነሱ ሲመጡ ትንሽም ዘፋኝ መጣ ትልቅም ዘፋኝ መጣ ለሁሉም እኩል ነኝ። እኔ ዝቅ ከፍ ብዬ ነው ማስተናግደው። በደንብ ፍቅር ነው የምንሰጠው። እንዳይከፋቸው፣ ይከፋል፣ ሀገሩ ከባድ ነው። እውነቴን ነው። በተለይ መጀመሪያ ለሚመጡ ልጆች ያሳዝኑሻል። ግን የምንችለውን እኔም ሆን ባለቤቴ እንሞክራለን።
እና ደግሞ ትልልቅ ዘፋኞች የምላቸው ያው ልክ ነው፣ ትልቅ እኮ ናቸው። በትልቅነታቸው አይደለስ ከእነሱ ጋር አብረንስ እኛ የምንቆመው? እና እነሱን ያላከበርኩ ደግሞ እኔ እንዴት ነው ማንን ልታከብሪ አትችይም። እነሱን ካላከበርሽ መንገዱም ልክ አይመጣም። እና እግዚአብሔር ይመስገን ከእንደዛ ከመሰሉ አርቲስቶች ጋር አብሬ መቆሜ፣ ጓደኞቼ፣ የሙያ አጋሮቼ፣ በሙዚቃ የሚወዱኝ የሚያከብሩኝ እምልሽ የራሳቸው ደግሞ ሰው ይሰማል፣ የራሱን ያለውን ነገር ይሰማል። እንዲሰማልኝ ብለሽ አይደለም የምታረጊው፣ ለእግዚአብሔር ብለሽ ነው ብዙ ደግ ነገር ነው የምታረጊው። እና ትሁት መሆን ደግ መሆን ምንም አይከፈልበትም። ቅን መሆን ለራስ ነው። አዎ ሰው በፍቅር ወደድሽ እግዚአብሔር ይወደዋል፣ መንገድሽ ሁሉ ይስተካከላል፣ ሌላ በረከት ታገኝበታለሽ እንደውም። እና ጥሩነት ለራስ ነው ልልሽ ፈልጌ ነው። እና እዚህ ሙዚቃ ላይ የሰሩልኝ ልጆች በሙሉ የሚገርሙ የሚገርሙ ናቸው። ከሄኖክ ነጋሽ ጀምሮ recording ኡን ያደረገልኝ፣ የድምፄን ሙዚቃውን ያቀናበረልኝ፣ ሳክስፎን ደግሞ ተክሉ ደምሴ በጣም የሚገርም ጎበዝ፣ እግዚአብሔርን የሚፈራ እሱም እንደዚሁ፣ ዋሽንት ጌታቸው ወርቅዬ፣ ያው እሱም ደግሞ ረጅም ዓመት አባቱ በዚህ በዋሽንት ተሰጥኦ ትልቅ የሆነ ሰው ነው። ሀገር ፍቅር ውስጥ ነበር የሚሰራው። እንግዲህ ይኸውልሽ ልጅ አባቱን ይከተላል የሚባለው እንደዚህ ነው። እና አርቲስት ነው። አዎ እሱ ደግሞ የወጣለት ዋሽንት ተጫዋች ነው። የሚገርም ጎበዝ ጎበዝ ጎበዝ። እሱን የተጫወተልኝ። ማሲንቆ ደግሞ ዳዊት እጅጉ ይባላል። በጣም ጎበዝ። እሱ ደግሞ ከሁሉም ትንሽ አነስ ያለ ልጅ ነው፣ ግን እግዚአብሔርን ፈሪ፣ እሱም ሰው አክባሪ። በዜማ ደራሲ ደስታ ከበደ፣ እሱ ማለት ያው ዝምተኛው ገዳይን የሰራልኝ ነው። ጎበዝ። ያው ግጥም ደግሞ አቶ ግሩም ኃይሌ ናቸው። እሳቸውንም አመስግኛለሁ። ብዙ ግጥምና ዜማ አሜን ብዙ ግጥም የሰሩ በጣም ለብዙ ታላላቅ አርቲስቶች የሰሩ ነው። አዎ ጋሽ ግሩም። Choir ኡን ደግሞ ከኋላ የሰሩልኝ ቃል ኪዳን መሸሻና እያዩ በሌ ናቸው። እነሱም የሙያ ጓደኞቼ ናቸው። ያው በካሜራው ደግሞ እውነት መልቲ ሚዲያ አለ ኢትዮጵያ ውስጥ በጣም ጎበዝ የሚገርም ብዙ ያልሞከረው ነገር የለም እኔን ለማስደሰት። በጣም እዚህና እዛ ሆነሽ ስትሰሪው መስዬ በጣም ከባድ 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 ነው። እሱ ነው የሰራልኝ ቀረጻውንም ያው edit ያደረጉት ምናምን እዛ ያሉትን ብዙ ስማቸውን አላውቀውም፣ እሱ ነው የሚያውቀው። ያው ባሉበት ምስጋናዬን ይድረሳቸው። በአሜሪካን ሀገር እኔን የቀረጸኝ ካሜራማን ቶፊክ ይባላል። ቶፊክ ሽፋ፣ እሱም በጣም ጎበዝ ብዙ ስራዎችን የእርዳታንም ስራ የሚተባበረን በየሄድንበት ብንጠራው የሚመጣ። ይገርምሻል መሲ የዚህ ብዙ የእርዳታ ነገሮች አሉ። እርዳታ ስንሰራ ግን ተሰባስበን አንድ ላይ ሆነን ይሄ ከዚህ ጋር ቢሆንልን ይሄን እዚህ ጋር ከሌን እንርዳ ከሌ በእንደሱ ነው ብዙም ሰዓታችንም ከስራችን የተረፈው የምናረገው ማለት ነው። እና እሱንም በጣም ላመሰግነው እፈልጋለሁ። ከዛ በተረፈ ተወዛዋዦቹ ለተወዛዋዥ እኔ አሁን በያሉበት የባህል ተወዛዋዦች ቢሰሙ ይሰሙኛል ደግሞ እርግጠኛ ነኝ። የእውነት በጣም ልቤ ይሰበራል። ብታይ አንዳንዴ አልፌዋለሁ፣ እኔ ሰርቻለሁ። ትልቁ እኔ በእድሜ ገና ገባ ብዬ ብሔራዊ ቲያትር እንደገባው የተመረጡት People to People ነው፣ የህዝብ ለህዝብ። የህዝብ ለህዝብን ስሰራ ግን ምን በቃ ፋብሪካም ብልሽ ፋብሪካ መቆሚያ የለውም አይደል? ፋብሪካ ዝም ብሎ ነው አይደለም የሚያመርተው። እንደዛ ነበር የምንሰራው። እና ያንን ጉባኤ አዳራሹን በጣም ብዙ ረጅም ሮጠን ሰርተን ሙያውን ለማሳመር ማለት ነው ለመስራት አንድ አመት ሰልጥነናል። እና ስራውን ስለማቀው አሁን ያለው የባህል ውዝዋዜ ያሳዝኑኛል። በጣም ነው የሚሰሩት፣ በጣም ነው የሚለፉት፣ በጣም ነው የሚደክሙት። እና በእኔ ጊዜ በነበረው የውዝዋዜ ስልጠናና ስራ እንዳለ ይሆንና ለእነሱ ደግሞ ትልቅ ቦታና ክብር አለኝ፣ ለጓደኞቼ ማለት ነው። በእኔ እድሜ ያሉት ከኔም በፊት ለሰሩት ይሄን ስራ ምስጋና ይገባቸዋል እነሱ በጣም ትልቅ ነገር። አሁን ደግሞ ወደ እነዚህ ወጣቶቹ ጋር ደግሞ ስመጣ የሚገርሙ የሚደንቁ ጎበዞች፣ አይን ውስጥ የሚገቡ በቃ ምን አይነት ጉዶች፣ ምን አይነት ልጆች ተፈጠሩ አቤት ትያለሽ። ያው ነገሩ እንደሰፋ እንዳለ ሆኖ ጥሩን ነገር ደግሞ ያው ሚዲያውንም ያለነውም ነገር ይሄ ስልካችን የምንጠቀምበትን ለበጎ ለበጎ ነገር ብንጠቀምበት፣ ለበጎ ለደግ ነገር ለሚያተባብረን ሀገራችን የምንረዳበት፣ እነዚህ ቆንጆ ቆንጆ ተወዛዋዦች እንደዚህ ሲሰሩ የምንሰራበት ነገር ብናረገው እኔ ደስ ይለኛል። የሚዲያውንም በአጠቃላይ እና የተወዛዋዦቹን ነገር የሚገርሙ፣ በተለይ ለእኔ የሰሩልኝ የሚገርሙ ተውጣተው ነው የሰሩት። እና ከዛ በፊት ግን ኢትዮጵያዊነት የሚባሉት ልጆች አይቼ ነበረ። በጣም የሚገርሙ፣ ቃል ያነሰኝ ማለት ነው። እኔ ማለት እኛ አዎ እኛ እዚህ በብዛት እዚህ መተናል።
ጎበዝ ተወዛዋዦች።
ከኔ በፊትም ያሉት እነሱ እንዳሉ ሆኖ ነው፣ በክብር ነው እነሱም ያሉት። ለእነሱም ትልቅ ክብር ነው ያለኝ።
ተተኪዎቹን ለማንሳት ነው አሁን ያልኩት።
አዎ እውነት ነው። እና እነሱ በርትተው እንዲሰሩ፣ ለነሱ ትልቅ ቦታ እንዲሰጣቸው። እውነት የባህል ውዝዋዜ እኮ ዝም ብሎ እኮ ነገር አይደለም። አድካሚ ደም ደም መጠጣት ማለት ነው። እውነት እንዴ በጣም ከባድ ነው።
እውነት ነው።
ዝም ብለሽ ተወዛውዘሽ ነካ ነካ አድርገሽ የምትወጪው እኮ አይደለም። ሁሉም ኢትዮጵያዊ ይሄንን መረዳት አለበት። ቀላል ስራ አይደለም። የኢትዮጵያ የባህል ውዝዋዜ በጣም ማክበር አለብን። ልጆቹን ማክበር አለብን። አርቲስቶቹን በደንብ ማክበር አለብን። ይሄንን ያለውን ነገር መጥፎ ወደ ላይ ወደታች የምንላቸውን የምናሽሟጥጣቸውን የምናምኑን ትተን፣ እሱ ኢትዮጵያዊነት አይደለም እንደሱ አይነት ማሽሟጠጥ። ግን ኢትዮጵያዊነታችን ክብር ነው፣ ፍቅር ነው። እነዚህ ደግሞ በድካም የሚሰሩትን ልጆች እናሞግሳቸው፣ ጎበዞች ናቸው እንበላቸው፣ ትሁት እንሁንላቸው። እኛ ደግሞ ብንረዳቸው የበለጠ እነሱ ትልቅ መሆን ይችላሉ። እና ኢትዮጵያዊነትን ቡድን ያየሁት የሚገርሙ ናቸው። ወርቅ ተወዛዋዦች እኔን አይደለም ለኢትዮጵያ አይደለም ለዓለም የሚያስደነግጡ ናቸው ልጆቹ የእውነት። እና ለእነሱም ትልቅ ክብር አለኝ። ጎበዞች ናቸው፣ ይቀጥሉ። የእኔ ልጆች ግን አሁን ወደ እኔ ልመለስልሽ፣ ስድስቱ ያው ተውጣተው ነው የሰሩት። አንደኛው ነው ከኢትዮጵያዊነት የመጣው ናታን መሰለኝ። ናታንዬ ደግሞ እኔ በጣም የምወደው ልጅ ነው፣ ጎበዝ። እና እነሱ ሲሰሩ ግን እያንዳንዷን ነገር እኔ እንዳይከፋኝ በቃ ቅር እንዳይለኝ እየደወሉ text፣ በተለይ ይህንን በሙሉ እንትን ያዘጋጀልኝ ጌች ነው። ጌች ተወዛዋዥ ነው እዛ ውስጥ እና በጣም ወርቅ ልጅ ጎበዝ፣ ተወዛዋዦቹን አንድ ላይ አሰባስቦ የልብሱን እንዴት ቢሆንልሽ ይሻላል፣ በዚህ እንስራ ወይ፣ የሚገርም ልጅ፣ በቃ ትንሽ ልጅ ነው ምልሽ፣ እኔን አዳምጠውኝ አክብረውኝ እንደዚህ የመሰለ ቆንጆ ስራ ስለሰሩልኝ እነሱንም በጣም ዝቅ ብዬ አመሰግናለሁ። ጌች ደግሞ በጣም ብዙ ደክሟል።
ይህንን ውብ የሆነ ስራ ይህንን ውብ የሆነ ስራ ብዙ ባለሙያዎች የተሳተፉበት፣ አንቺን ከዓመታት በኋላ ያገኘንበት፣ በማድነቅ በማክበር ሁሌ ሌላ character ሌላ ገጸ ባህሪ እየተፈለገ ነበር። አሁን ግን በቃ እውነተኛ የልብሽን የተጫወትሽበት ባለሙያዎች የተሳተፉበት ስለሆነ እንደው ተመልካቾቻችን የኢትዮ ኢንፎ ሚዲያ ተከታታዮች ይሄንን የኔና ያንቺን ቆይታ የሚመለከቱ በእርግጠኝነት ናሆም ሪከርድስ ላይ ይሄንን እሹሩሩን መስማት ማየት ይኖርባቸዋል። የእይታውን መጠንም እንደው ምን ያህል ሰምተውን እዛ ላይ ገብተው ሄደው አዩ የሚለውንም ለማወቅ እንድንችልም እንግዲህ በአክብሮት ነው የምንጋብዘው ይሄንን እሹሩሩን እንዲመለከቱ።
አዎ መስዬ በጣም እውነትሽን ነው፣ ትክክል ብለሻል። እና ደግሞ የምትወጂውን ነገር እኮ ስትሰሪው ነው ልብሽ የሚደርሰው። ብዙ እኮ ዘፋኝ መስራት ይፈልጋል፣ ግን የሚፈልገውን ነገር ደግሞ ሲያገኘው ታውቂው የለ የኢትዮጵያ አርቲስት እኮ ጎበዝ እኮ ነው። ብዙ ነገር እኮ መስራት ይችላል። እዚህ ጋር እንዲህ ተሰለፍ ብትዩ ማድረግ ይችላል። እዛ ጋር እንደዛ ዳንስ ደንስ ብትዩ ማድረግ ይችላል። ግን የምትወጂውን ነገር ማግኘት ነው ዋናው። እና የሙያ ጓደኞቼ ራሱ በዚህ ላይ ብዙዎቹ ማለት እችላለሁ ተባብረውኛል። መላው ኢትዮጵያ ሕዝብ የእውነት ፍቅር ሰጥቶኛል። በ promoter ብቲ መስዬ promoter ኦች አሉ፣ ወርቅ ወርቅ promoter ኦች በየሀገሩ የሚኖሩ ትልልቅ ሚዲያ ያላቸው ልጆች በጣም ወዳጆቼ ያሉ፣ ሁሉንም ስም ብጠራ ደስ ይለኛል። ግን ያው መቼም በዚህ በአንቺ በሚያምረው ድምፅሽ አንድ ቀን ኢትዮጵያ መጥቼ እንደምናገር አውቀዋለሁ። እና እነሱ ትልልቅ ሚዲያ ያላቸው በየዓለሙ ላይ ያሉት እኔን ፍቅር የሰጡኝ ክብር የሰጡኝ ኢትዮጵያን ኤሪትሪያን በሙሉ አመሰግናችኋለሁ። ፍቅር ናችሁ። እኔን እንዳከበራችሁኝ እግዚአብሔር ያክብራችሁ ላለው። ግን መስዬ ከዚህ የተለየ በጣም የሚገርምሽ ነገር ይህንን ያህል እንደዚህ ስሰራ እዚህ ስራ ላይ እኔ ራሴ እስከሚገርመኝ ድረስ መቼም አንቺም ታውቂዋለሽ፣ ብርሃኑ ተዘራ ማለት የሚገርም ወርቅ ሰው፣ እግዚአብሔር በቃ የእሱን ሁሉ እንዴት አድርገን እንደው share እናድርገው ፍቅሩን ጥሩነቱን የሚል ብዙ ሰው አለ። እኔ እንባ የመጣ በሱ በእኔ ምልሽ የመጀመሪያው አይደለም ደግነቱ ጥሩነቱ፣ ግን በየሰከንዷ የሚያረገኝ እኔ የሚያረገው ስልሽ የሚተባበረኝ የእሱ የተለየ ነው። አንቺም ገባ ብለሽ ብታዩ ብዙ አርቲስት ጓደኞቼ፣ የሚዲያ ሰዎች፣ ወዳጆቼ፣ promoter ኦች ሁሉም በፍቅር ረድተውኛል። የእውነት እዚህ ስራ ላይ የእውነት በጣም ግን እሱ ላይ አሁን ትንሽ ለየት ብዬ ልመጣ የቻልኩት ከአቅምሽ በላይ ሲሆን እኮ መያዝ አትችይም። እዚህ ጋር ፍቅርን እንዴት hold ታደርጊያለሽ? እንዴት ውስጥሽ ትይዣዋለሽ? መናገር እኮ አለብሽ። በእኛ ደግሞ በሙያ ወይ ዘፍነሽ ነው ወይ ደንሰሽ ማሳየት አለብሽ። እኔ ደግሞ ያው ፍቅሬን በፍጹም እውነት ፍቅሬን በፍጹም በውስጤ ይዤ ኖሬ አላውቅም። የምወደውን ሰው እወድሃለሁ፣ መወዳትን በጣም ደስ ነው የምትይ፣ እንዴ ቆንጆ ነሽ፣ ቆንጆ ልብስ የለበሱትን ደግሞ ወይኔ በስመ አብ ስታምር ምናምን ካሉ እንኳን ሄጄ መንገድ ሰብሬ ሄጄ በጣም ነው የምታምር፣ ይደነግጣሉ። እውነት ፋንትሽ ነሽ እንዴ ይሉኛል። አዎ እውነት አዎ እላለሁ። እውነት አሊዝም በቃ አድናቆትን አሊዝም፣ በደንብ ነው ተናግሬ የሚወጣልኝ። እና ወደዚህ ልጅ ልመለስልሽ። እግዚአብሔር የባረከው ደግ ልጅ ወርቅ፣ ብዙ ረጅም ብናገር ደስ ይለኛል። ባለበት እግዚአብሔር እድሜና ጤና ይስጠው እላለሁ። ብርሃኑ ተዘራ ብርዬ፣ እኔ በጣም የምወደው ወንድሜ ጓደኛዬ ነው። በቃ እግዚአብሔር ይስጠው ነው የምለው። እውነት ከአቅሜ በላይ ያደረገው ነገር ስላለ እሱን ለየት ያደረኩት ምንድን ነው፣ በቃ ብዙም ከዚህ በፊት ብዙ ነገር አድርጓል። ብዙ እዚህ ሙያ ላይ የሰሩ ደግ ደግ ልጆች አርቲስቶች አሉ አድርገዋል። ግን ከእግዚአብሔር ነው ደግሞ ፍቅር እኮ ከእግዚአብሔር ነው ደግሞ ምስጋና። እኔ ምስጋና ልበለው እንጂ የእግዚአብሔሩ ይበልጣል። እና ሁሉንም አመስግኛለሁ። የእሱ ግን የተለየ ፍቅር፣ ጨዋነት፣ አዎ የተለየ ጨዋ ሰው በጣም የሚገርምሽ እና በመላው ኢትዮጵያ ውስጥ ደግሞ ይወደዋል አውቃለሁ።
የተለየ
ለእኔ ደግሞ ትልቁን ነገር ስላረገ ሳይሆን ፍቅሩን ነው የሰጠኝ፣ ወንድምነቱን ፍቅሩን እግዚአብሔር ይስጠው እላለሁ እሱን። እና ናሆም ሪከርዲንግን ደግሞ ቁጭ ካልኩበት እንደዚህ አይነት እድሉን ሰጥቶኝ እንደዚህ አይነት ስራ እንድሰራ ላደረገኝ እሱንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ እላለሁ። በተረፈ መላው የኢትዮጵያን ሕዝብ አሁንም ደግሜ ደግሜ አመሰግነዋለሁ። መስዬ ይሄ በጣም እንዳላበዛብሽ አመሰግናለሁ። በቃ ተፈጥሮዬ ነው። እኔ እግዚአብሔር ሲሰጠኝ ይሄን ሰጥቶኛል። በቃ አዎ። እና ሁሉንም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ። ሁሉንም ሀገራችን ኢትዮጵያን ይባርክልን፣ ወገኖቻችንን ክፉ አይንካብን። ኢትዮጵያነታችን ኩራታችን ነው። በኢትዮጵያነታችን ሁልጊዜ አንድ ላይ ተቃቅፈን ተከባብረን እንኑር። ይሄ የማይረባውን ነገር ትተነው አንድ የሚያደርገንን ነገር እግዚአብሔር ይስጠን እላለሁ። እኔም ደግሞ ትልቁ ደግሞ ሌላው ደስታዬ አንቺን ከመሰለ ወርቅ ድምፅ የምወደው ሁልጊዜ ድምፅሽን ለመስማት እንኳን ክፍት እያደረግኩኝ አዎ ከምወድሽ ሰው ጋር እዚህ ፕሮግራም ላይ ስላቀረብሽኝ አንቺንም የስራ ባልደረቦችሽንም በጣም አመሰግናለሁ። ክብር ይስጥልኝ እላለሁ።
አሜን። እግዚአብሔር ያክብርልኝ። እኔም እጅግ በጣም አመሰግናለሁ ፋንትሽዬ፣ ፈቃደኛ ሆነሽ ቆይታ ስላደረግን እግዚአብሔር ያክብርልኝ። ይሄንን ምርጥ የሆነ ስራ ተመልካቾቻችን እንዲያደምጡ በድጋሚ ጋብዤ እሰናበታለሁ። መልካም ጊዜ
መስዬ። አሜን። እኔም መቤት ደህና ዋሉልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።